ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ክብሩ ይስፋ ለመድኃኔዓለም። እንግዲህ እንደተለመደው ዛሬ ተመልሻለሁ። ጠፍቼ ነበረ በእርግጥ አዎ። የጠፋሁበትም እንግዲህ አንዳንድ ነገሮች ካለመስተካከላቸው የተነሳ ስለሆነ አሁን እንግዲህ ተመልሼ ከዛሬ ቀን ጀምሮ መጥቻለሁኝ። የመጣሁበትም እንግዲህ ያው ቪዲዮዬን እንደተለመደው አሻሽዬ አርሜ ለመልቀቅና የተሻለ ነገር እናንተ ጋር እንዲደርስ ለማድረግ ነው። እንግዲህ ዛሬ የመጣሁበት በአማራ ላይ በሚደረገው ግፍ፣ በሚደረገው ነገር የአማራ ተወላጆች እንዲሁም አማራን ተገፍቷል፣ ተገሏል፣ ተቀጥቅጧል። በአማራነቱ ብዙ ነገር መስዋዕትነት እየከፈለ ነው የሚሉ እህት ወንድሞች አሉና አንዳንዶቹ በግጥም አንዳንዶቹ ደግሞ የውስጣቸውን ምሬት እንዲሁ በቃላት በማውጣት ይገልጹታል ማለት ነው። እንግዲህ ከእነሱ ጋር የተወሰነ ቆይታ ይኖረኛል። አብራችሁኝ ቆዩ ዘንድ በአክብሮት እጋብዛለሁ። ከዛ በፊት ግን ቻናሉን subscribe፣ like አድርጉልኝ please። ስወዳችሁና ሳከብራችሁ በጣም በጣም በትልቅ በትልቅ አክብሮት ነው። እንግዲህ አብራችሁኝ ቆዩ።
የቅማላሙን ዘር ተኩሶ አባረረ። ባላገባሽ አሉ፣ ባላገባሽ አሉ የወያኔ ባል እንዴት አድርጎ ሲሆን የቁምጣው ቅማል።
ወይኔ ወይኔ ቅማሉ የሚገርም ነው። Oh my God!
ከንጉስ ሚካኤል ወሎ
ከንጉስ ሚካኤል ተወልጄ
ሞቴን እመርጣለሁ በሰው ሳይሆን በእጄ።
በእጄ።
የቋራው አንበሳ፣ የቋራው አንበሳ፣ የመቅደላው ጀግና።
የቋራው አንበሳ፣ የመቅደላው ጀግና
ሁለተኛ ሙት እንዳደረጓት እጀ ነግዳለሁ እጀ ነግዳለሁ አስመራ ዘልቄ በታላቁ መሪ ባብይ ታሪክ።
እንዳደረጓት
አቤቱ ሳሞራው፣ አቤት አንተ ዘንዱ፣ አብይ በለጠ ከኋላ ተወልዱ።
ተወልዱ።
ልስማ ብዬ ትንሽ ምንም ሳላወራ የአገሬ ስም ድንገት በመጥፎ ሲጠራ መታገሱን ከአባት ከአያት ተምሬ ነበረን እምዬን ሲነኳትን አልቻልኩም ውስጤ ገነፋ።
አሁንም ከኔ ጋር ቆይታ ይኖራችሁ። እንግዲህ እየሰማን ያለ ነው የተለያዩ የአማራ ተወላጆች የሆኑትን የሚደርስባቸውን ተጽዕኖ በዘፈን፣ በተለያዩ በግጥም እየገለጹ ይገኛሉ። እንዲሁም በቃላት አብራችሁኝ ቆዩ። አሁንም አላበቃም። Okay፣ እንግዲህ ቲክቶክ ላይ ነው reaction ኑ የተሰራው፣ ከቲክቶክ ነው እና ይቺ እህታችን ደግሞ ያላትን የደረሰባትን የሚናገሩትን የአማራ ተወላጆች የሆኑትን የሚሳደቡትን መልስ ሰጥታለች። እሷንም እንግዲህ ከእኔ ጋር በመሆን አብረን እንከታተለው።
ስሙ እያንዳንዳችሁ ማለት ነው። ዛሬ እነግራችኋለሁ። የአማራ ልዩ ኃይል ብቻ በቂ ነው። ለምን ሌላ ይመጣል? ውይ አማራ ልዩ ኃይል ለምን ብቻውን አይዋጋም? የኦሮሚያ ሄደ ሲዳማ ለምትሉ ማለት ነው። 8 ወር ሙሉ እኮ የአማራ ልዩ ኃይል፣ የአማራ ገበሬ፣ የአማራ ሚሊሻ እየረገፈ ያለው ለኢትዮጵያውያን ነው። ህወሓት ለምንድን ነው ሂሳብ ማወራረድ የምፈልገው ከአማራ ህዝብ ጋር ነው የሚለው?
ከአማራ ጋር
ስላላሳለፈው ነው። የሱዳንን ደንበር ስለዘጋበት ነው። ወደ ኦሮሞ ዘሎ እንዳይመጣ፣ ወደ አዲስ አበባ ዘሎ እንዳይመጣ አማራ አገደው። ህወሓት እኮ የሚፈልገው ከፌዴራሉ መንግስት ጋር እንዳይሰራ፣ ከእሱ ጋር እንዲሰራ፣ የአማራ ክልል ህዝብ መንግስት ኢትዮጵያን ከድቶ ከእሱ ጎን እንዲቆምለት ነው የሚፈልገው። የአማራ ህዝብና መንግስት ደግሞ ይህን አልፈልጉም፣ አያደርጉትም። 8 ወር ሙሉ እኮ እየተማገደ ያለው ለአንተ ለኦሮሞው ነው፣ ለአንተ ለዶርዜው፣ ለሀዲያው፣ ለከምባታው ነው እንጂ የአማራ ክልልን ህዝብ ቀርቶ ዝንቧን እሺ ሳያስብል ህወሓትን አሳልፎ መልቀቅ ይችላል፣ ወይም ደግሞ አብሮት መስራት ይችላል።
ሁለቱ አብረው ከሆኑ ደግሞ የፌዴራል መንግስት መዋጋት አይችልም እነሱ። ሲቀጥል ሰሜን ለጦርነት በጣም አመቺ ነው። ሰሜንን ለማታውቁት ለምሳሌ የትግራይ ኃይሎች አራተኛው ፎቅ ሆነው ነው የሚተኩሱት። የአማራ ኃይሎች ደግሞ አንደኛው ፎቅ ላይ ሆነው ነው የሚተኩሱት። ትግራይ ከላይ ነው ያለችው፣ አማራ ከታች ነው ያለው። እነሱ ምንድነው ችግራቸው? ቁርጠኝነት አለባቸው፣ ግን ብልሃት የላቸውም። በአንድ ጥይት 10 ሰው መደምሰስ ይችላሉ፣ ማለምና ብልሃት ቢኖራቸው ማለት ነው። ምክንያቱም ከላይ ወደ ታች ነው የሚተኩሱት። አብሶ ግራ ካሶ ማለት አይደለም በአንድ ቀን በሁለት ቀን የሚለቀቅ አመት የሚለቀቅበት አይደለም። በጣም አደገኛ ቦታ ነው። ታዲያ የአማራ ህዝብ እኮ 8 ወር ሙሉ እየረገፈ ያለው ብቻውን ለአማራ አይደለም፣ ለአንተ ለኦሮሞ፣ ለሌላው ህብረተሰብ ነው። አማራ ካሳለፈው እኮ የምትደቀው አንተ ነህ። ስለዚህ የኦሮሞ ልዩ ኃይል ዛሬ ሄዶ ቢዋጋ፣ የሲዳማው ሄዶ ቢዋጋ የዜግነት ግዴታውን እየተወጣ ነው። ለራሱ ነው የሚዋጋው። አማራ ከተዳከመ ጦርነቱ የሚመጣው አንተ ጋር ነው። 8 ወር ሙሉ ብቻውን ያለምንም ብቻውን እኮ እየወደቀ ያለው የአማራ ህዝብ ለራሱ አይደለም ለኢትዮጵያ ነው። ለራሱ ቢሆንማ አሳልፎ መላክ ይችል ነበር። የአማራ ህዝብ ሳይሆን ዝንቧ እሺ ሳትባል አሳልፎ መላክ ይችል ነበር። ግን ለእናንተ ለኢትዮጵያውያን ነው አማራ እየተዋደቀ ያለው። እናንተ ግን የማይገባችሁ ላግዘው ሄደ ምናምን እንዴ ግድ ነው። ለራስህ ነው የምትታኮሰው። ለራስህ የማይገባችሁ መቼ እንደሚገባችሁ ግን አላቅም። አማራ ነገም ዛሬም ለኢትዮጵያዊነቱ ሟች ነው ስትባሉ ራሱ ተረት ተረት ነው የሚመስላችሁ። በአይናችሁ ራሱ እያያችሁ እንኳን አታገናዝቡ። በጣም ነው እኔ እንዴት እንደሆነ ጭንቅላታችሁ ራሱ አላቅም። ኢትዮጵያውያኖች በእውነት ነው የምላችሁ። ለአማራ ህዝብ ይሄ አይደለም ውለታው፣ ይሄ አይደለም ውለታው።
እውነት ነው። Okay፣ እንግዲህ እህታችን እውነት ነው የተናገረችው። ሌላው ከሌላው ኦሮሞ ደቡቡ መጥቶ ለራሱ የሆነ ነገር ቢያደርግ ቢዋጋ ለራሱ እንጂ ለአማራ ሕዝብ አይደለም። እና እውነት ነው የተናገረችው። ይሄ ነው የሳበኝ። እንግዲህ አብራችሁን ቆዩ። ገና ሀሳቤን አልጨረስኩም።
አላችሁ ሆይ? አማን ነው ወይ? አማን አማን ያርገው ሰላም። ዋ ዋ ዋ ዋ ዋ ዘዋይ ከዘዋይ።
Okay፣ እንግዲህ እነ ልጅ ቶፊቅ እነ ለምለም ዝዋይን ሲጎበኙ ትንሽ ጨለፍታ እንደዚህ አሳይተውናል። ይመቻችሁ፣ ደስ ይላሉ። ከዘር ከፖለቲካ ከሌላ ነገር የጸዳ ነው የሚያስተላልፉትና እንደ መዝናኛ በመሀል ላይ ገባ ላርግላችሁ ብዬ ነው። አሁንም የምቆየው አብሬያችሁ እኔ ማርቲ ኢትዮጵያ ነኝ። አብራችሁ
ዘመን ጓደኛና ፌስታል አንድ ናቸው። ለአንድ ቀን ብቻ ነው አገልግሎታቸው። በስምንተኛው ሺህ አታብዙ ጓደኛ፣ ግማሹ ሰባቂ ግማሹ ምቀኛ። ዛሬ ጓደኛ እንኳን ይመንን እንኳን ይጠልል፣ ሚስቱን ላግባ ይላል ሰባቱ ሳይሆን። ባልደረባም የለ ሁሉም ተካክዷል። ቀላል ምድርና ባይ ሰው ተወዷል። ያማቀናተኛ የልቤት ያፈርሳል። አባቷ ቢቆጡ ቢሆኑ እናቷም ለእኔ ተሆነች ሚስቴን አልፈታም። በግንቦት ቤት ሰራሁ በሰኔ ቃጠሎ።
ያ እንግዲህ እኔ በሚገባኝ መልኩ ይሄ መልእክቱ እንግዲህ ያው እንደ ጓደኛ እንደ እህት በዙሪያችን ያሉ ሰዎችን የተመለከተ ነው። ጊዜው በጣም ከፍቷል። ብዙ ነገሮች እየተላለፉበት እርስ በርስ መጨካከን እየበዛበት ነው። ለእናት እናት የእናት ልጅ ለእናት ልጅ እየጨከነ እናት ለልጇ እየጨከነች ያለችበት ጊዜ ነውና እንዲሁም ጓደኝነትን የተመለከተ ነው። በዚህ ሰዓት ጓደኛ የለም ማለት ይቻላል። አንዳንድ ካልሆነ ብዙ ጊዜ ጓደኛ የራስ የምትሉት ጓደኛ እያጋጠመ አይደለምና ያንን እንግዲህ ትንሽ በግጥሙና በሙዚቃው አቀንቅኖታል ማለት ነው። ደስ ይላል። የማን ዘፈን እንደሆነ ባላቅም የአዝማሪ ዘፈን ነው። እንዲሁም ተጋበዙልኝ። ለዛሬ እንግዲህ ያስኩት ከመጥፋቴ አንጻር ጋር ይዤ የመጣሁት እነዚህን ይመስል ነበረ። በዘር በፖለቲካ ተከፋፍለን ራሳችንን የተለያየ ቦታ አድርገን ግን አንድ ኢትዮጵያ ውስጥ የተፈጠርን በአንድ በኢትዮጵያ የምንኖር ሰዎችን ልቦና ይስጠን፣ አንድ ፍቅሩን ያብዛልን፣ አንድ ያድርገን። ህብረታችን እንጂ ልዩነታችን ስለማያምርብን በአንድነት ውስጥ ግን ስንሆን ህብረታችን በጣም ያምራል። ኢትዮጵያ ለዘላለም ትኑር እላለሁ። እባካችሁ በዘር በጎሳ የምትከፋፍሉ የምትከፋፈሉ ሰዎች እባካችሁን ከዘር ከጎሳ ነፃ ሆነን ኢትዮጵያ መጀመሪያዋ አሁንም የምትቀጥለው ወደፊትም የምትኖር እናድርጋት እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦቼ ኑሩልኝ ለዘላለም። Bye bye።